በአሸባሪውና ዘራፊው የትህነግ ቡድን ተፈናቅለው በደሴና ኮምቦልቻ ከተማ ለሚገኙ ተፈናቃዮች አሜሪካ የሚኖሩ የጎጃም እድር አባላትና ደጋፊዎች ከጤና ልማትና ጸረ ወባ ማህበር ጋር በመተባበር ድጋፍ አድርገዋል። የተደረገው ድጋፍ ከ1.8 ሚሊዮን ብር በላይ የሚገመት ብርድ ልብስና የሴቶች የንጽህና መጠበቂያ መሆኑን ድጋፉን ያስረከቡት የጤና ልማትና ጸረ ወባ ማህበር ዋና ዳይሬክተር ዶክተር አበረ ምህረቴ ተናግረዋል።
አሜሪካ ከሚኖሩ ሜሪላንድ፣ ቨርጂኒያ እና ዲሲ፣ ዋሽንግተን ዲሲ አካባቢ የሚኖሩ በእድር የተደራጁ የጎጃም ተወላጆች አሉ። የጎጃም እድር ብሎ ያቋቋሙ ማለት ነው። ስለዚህ እነሱ ከተባባሪዎቻቸው ጋር ሆነው 1,830,000 ብር ላኩልን። ይህን ሲልኩ በዚህ በጦርነቱ ምክንያት ለተጎዱ ሰዎች እርዳታ አድርሱልን፣ የሚጎላቸውን ነገር ጠይቁና ገዝታችሁ ውሰዱልን ብለው የእኛን ማህበር ጥያቄ ያቀረቡ። በዛ ማህበር በቀረቡልን ጥያቄ መሰረት ጤና ልማትና ጸረ ወባ ማህበር በአጠቃላይ ለኮምቦልቻና ደሴ ለሚገኙ ተፈናቃዮች ሊሆን የሚችል ብርድ ልብስና የሴቶች ንጽህና መጠበቂያ ገዝተን መጣን።
አሸባሪው የትህነግ ቡድን እስኪጠፋ ድረስ ድጋፋቸውን እንደሚቀጥሉም ዋና ዳይሬክተሩ ገልጸዋል።
የተጎዳን መደገፍ እና የተቸገረን ችግርህን አውቅልሃለሁ ማለት አንድ ነገር ነው። እንዲያውም ለተቸገረው ደግሞ ችግርህ ይሄ ነውና ልቅረፍልህ ማለት ትልቅ እርካታ የሚሰጠው ለረጂው ነው። መጀመሪያ ይህ ወያኔ እስካልጠፋ ድረስ ለእኔ ይሄ አይቀርም። ስለዚህ ሁላችንም ተረባርበን በዚህ በኩል የምናረገውንም በዛ በኩልም ስናረግ ነው።
ድጋፉን የተረከቡት የደቡብ ወሎ ዞን አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት ኃላፊ አቶ መሳይ ማሩ አሜሪካ የሚኖሩ የጎጃም እድር አባላትና ደጋፊዎች ድጋፋቸውን አጠናክረው እንዲቀጥሉ ጠይቀዋል።
ለተፈናቃዮች የሚያስፈልግ ነገር ምንድን ነው የሚለውን need assessment ወይም gap ከተቋማችን ጋር ውይይት አድርገዋል። I think በሰጠናቸው መረጃ መሰረት በተለይ ምግብ ነክ ካልሆኑ ድጋፎች ሰፋ ያለ ችግር የሚታየው የብርድ ልብስ አቅርቦቱ በጣም ዝቅተኛ ነው። የፍራሽ አቅርቦቱ በጣም ዝቅተኛ ነው። አንሶላም በተመሳሳይ እና ከዚህ ከጤና ልማትና ጸረ ወባ ማህበር already ሰፋ ያለ የ1.8፣ almost 1,830,000 ብር ድጋፍ ቁሳቁስ ያገኘንበት ሁኔታ ነው ያለው። I think የተደረገልን ድጋፍ በጣም መልካም ነው። ያለው ችግር ከቀን ወደ ቀን እየጨመረም ስለሆነ ከዚህ በላይ በሌሎቹም ግብአቶች ጭምር እንዲሳተፉ።